Hello hello፣ ጤና ስጥልኝ፣ እንደምናላችሁ የ YouTube ተከታታዮቼ፣ ዛሬም መጥቼላችኋለሁ። እንግዲህ ዛሬ የመጣሁት በሌላ ጉዳይ ነው። ባለፈው ባቀረብኩት YouTube ላይ ግን ብዙዎቻችሁ ምነው ቡጥዬ ፈራሽ ወይ፣ ጉዳዩን ጣል ጣል አደረግሽ አስመሰለብሽ ላላችሁ ነው። መፍራት ወይም ደግሞ ጣል ጣል ማድረግ ነገር ሳይሆን የልጅቷን privacy ለመጠበቅ ነው። ልጅቷ በዛ መንገድ እንትን እንዲል ስለፈለገች ነው እንጂ እኔም ደስ ይለኝ ነበረ ትንሽ ገረፍ ገረፍ ባረጋቸው ሽማግሌዎቹ። ግን ያው እንዳልኳችሁ የሰው privacy መጠበቅ አለበት። ለዛ ነው። ዛሬ እንግዲህ የመጣሁበት ጉዳይ ስለ cyber love ወይም ደግሞ የኮምፒውተር ጀርባ ፍቅር የሚለውን ነገር ከእናንተ ጋር ለማውራት ነው። ምክንያቱም እንግዲህ አሁን በብዛት በኮምፒውተር ጀርባ ላይ ብዙ ሰው እንግዲህ በመተዋወቅ የተፋቀረ ቁም ነገር ላይ የሚደርስም አለ። በብዛት ግን ቁም ነገር ላይ ሳይሆን ያልሆነ ነገር ላይ እንትን የሚሉ ሰዎች ስላሉ ለነሱ especially ለሴት እህቶቻችን እዚህ ላይ እንግዲህ እንዳልኩት ወንዶችም ናቸው በእንደዚህ አይነት ነገር ሸዋሸዋ የሚሰሩት ወይም ደግሞ ጉድ የሚሰሩት። ግን እንደነገርኳችሁ ከኮምፒውተር ጀርባ ላይ ብዙ ሴቶች ያልሆነ አለ አይደለ የማይሆን fair ያልሆነ ነገር ሲደረግባቸው እና ግን ደግሞ ያው እንደነገርኳችሁ culture that's it፣ ከ culture ውጭ የትም አንሄድም እና ያ ነገር ስላለ ብዙ ጊዜ እንደዚህ በጓደኝነት ወይም አላደለ በቦታው ላይ እኔ እንግዲህ እንዳልኳችሁ cyber life ላይ ለብዙ አመታት አሳልፌያለሁ chat room ውስጥ እና የተለያየ አይነት personality ነው አጥንቼ የወጣሁት። የተለያየ አይነት ሰው አለ ከኮምፒውተር ጀርባ። አንዳንድ ጊዜ ሰው ስለመሆኑ ሁሉ የምትጠራጠሩት ሰው አለ። ሰውነቱ የጎደለው፣ ስብዕና የጎደለው፣ በሰው ላይ የሚያደርገው ጭካኔ፣ በሰው ላይ የሚያደርገው የሞራል መጣል ለሚያደርጉት ጥረት፣ በቃ ያልሆኑትን ሆኖ ለመገኘት የሚያደርጉት ነገር፣ በቃ ብዙ ነገሮች አሉ። እውነት ለመናገር ብዙ ጊዜ chat room ውስጥ ያው እኛ የምንጠራው ስድቡ ነው። ከስድቡ በሌላ መንገድ ከስድብ ሌላ የምንጠላው ሌላ ነገር አለ፣ ሌላ personality ያቸው። እኔ ስድብ ጥሩ ነው ምናምን ሳይሆን አንዳንድ ጊዜ ያው እንደ ቀልድም እንደ ጨዋታም እንደ መበሻሸቅም ልትነጋገሩ ትችላላችሁ። ግን ከዛ ያለፈ አይነት personality ያላቸውን ሰዎች እኔ በደንብ አውቃቸዋለሁ። ኮምፒውተር ጀርባ ላይ የሚደረገው የሚያደርጉት ነገር ማለት ነው። እና እንዳልኳቸው የኮምፒውተር ፍቅር ስንጀምር እንግዲህ ከዚህ መሰረት ተነስቼ ነው። በኮምፒውተር ጀርባ ላይ ያሉ ሰዎችን መጀመሪያ we don't know፣ አናቃቸውም። ማን ይሁን ምን ይሁን አታውቁም። ሰው ይመስላችኋል። ኮምፒውተር ላይ ሆኖ የምትተዋወቁት ሰው አይነካም፣ አይዳሰስም። ግፋቢል nickname ኡን ነው የምናየው ወይም text የሚያደርገውን ነገር ነው የምንመለከተው። ከዛ ባለፈ ነገር ግን ምንም ከየት ይምጣ፣ ምን ይሁን፣ ምን ያድርግ፣ ምን ይስራ፣ ምን አይነት ነገር ይሁን የምናውቀው ነገር የለም እና እዚህ ላይ ነው ትልቁ ነገር የሚፈጠረው። ስለዚህ chat room ላይ ከኮምፒውተር ጀርባ ላይ ሳይበር ፍቅር ስንጀምር ብዙ ጊዜ ማጥናት ያለብን አንደኛ ነገር የዚያ የወደድነውን ሰው person፣ ያፈቀርነውን ሰው፣ እንትን ያደርነውን ሰው specific በትክክለኛ telephone number ኡን፣ ፎቶውን፣ የሚኖርበትን ቦታ፣ ቢቻል የሚሰራውን ማጥናትና ያ ሰው የወደዳችሁት ሰው በፈቃደኝነት ሊነግራችሁ ይገባል። እዛ ላይ የመወላወልና የመንቀሳቀስ ነገር ካሳየ that's not የሆነ ነገር የሆነ ጥያቄ ምልክት ውስጥ መክተት አለባችሁ። ችግር አለ ማለት ነው። እና በእንደዚህ አይነት መልኩ ብዙ ሰው የተጎዳ ብዙ ሰው አለ። እንደነገርኳችሁ ሴት ወንድ አይባልም፣ በቃ ሁሉም ነው። ግን በብዛት ሴቶች ናቸው። እንደነገርኳችሁ አንድ ጓደኛዬ ለ4 ዓመት date የምታደርገው ወንድ ነበረ። በቃ በኦንላይን ላይ ተዋውቀው እሱ ነው የሚደውልላት። እሱ የሚደውልላት በ Google number ነው እና በ Google number ነው የሚደውልላት። እሷ ያን ሁሉ search አላደረገችም። ይሄ ነው የሚያሳዝነው። ልጅቷ ደደብ ሆና ወይም እንዴት ነው ምን ብዬ ልንገራችሁ ሆና ሳይሆን ንጹህ ፍቅሯን ሰታ ነው። ንጹህ ልቦናዋን ሰታ ነው። እምነት የሚሉት ነገር አለ። እምነት እኮ ከምንም ነገር ያድናል ይባላል አይደል? እምነት ይሄም በሰው ላይም ያላት trust ከፍተኛ ነበር በዚህ ልጅ ላይ እና everyday ነበር የሚደውልላት። ያ ሁሉ ካለፈ በኋላ ነው ለእኔ ያጫወተች። ያን ያ ሰው እንግዲህ ለ4 ዓመታት ሙሉ chat ሲያረጋ፣ ሲያዋራ፣ ቀን በቀን ሲያዋራት የነበረው ሰው suddenly ደውሎ ችግር እንዳጋጠመውና 5,000 ዶላር እንደሚያስፈልገው ጠየቃት። ያንን ብር ሰታ አንስታ ሰጠችው። ከዛ ሆኖ ቀረ ልጁ። የውሃ ሽታ ኬት ይምጣ? እዚህ ላይ የገንዘቡ መስጠት ወይም ደግሞ ገንዘቡ ይዞ መጥፋቱ ሲሆን የሚያሳዝነው፣ እኔ የሚታየኝ ከልጅቷ ንጹህ ልቦናዋን፣ ማፍቀር የሚችለዋን ሰውን እንትኗን ይዞባት ጠፋ። በቃ ይህን ስለዚህ እንደዚህ እንደዚህ አይነት ነገሮች አሉ። ብዙ ጊዜ እንደዚህ አይነት ነገር የምትሰሩ ሰዎች ገንዘቡን አይደለም መመልከት ያለባችሁ። በአሁን ጊዜ እኮ ሰው ልጅና እናት መፋቀር ያልቻለበት ጊዜ እኮ ነው ያለን። So ያንን መፈቀር ከቻልክ ወይ ከቻልሽ ያ ትልቅ ነገር ነው። አፍቃሪ እኮ ነው የጠፋው። በጎን ደግሞ አፍቃሪ ሲገኝ አፍቃሪን abuse ማድረግ that's not nice፣ ጥሩ አይደለም። ስለ እውነት ነው የምላችሁ። እና በዚህ ጉዳይ ነው ትንሽ ማውራት የፈለግኩትኝ። ያው cyber life ላይ እንግዲህ ጥበሱ አትጠባበሱ፣ ተፋቱ አትፈታቱ ሳይሆን የምለው basic የሆኑ ትክክለኛ የሆኑ ነገሮችን search አድርጉ። ከዛ በኋላ step ሂዱ። Otherwise በጣም ብዙ ሰው ነው የሚጎዳው። ግን እንዳልኳችሁ በዚህ ጉዳይ ላይ እንግዲህ በጣም ብዙ ነገር ነው ማውራት የምፈልገው፣ ግን ይሄ ለዛሬው ላቅርብና ሌላ ጊዜ ደግሞ በሰፊው እመጣለሁ። በዛ ጉዳይ ላይ እንትን አደርጋለሁ ማለት ነው። በሰፊው አውራችኋለሁ። Live ግቢና እንትን አድርጊ በላፕቶፕ ላይ ያላችሁኝ ሰዎች እውነት ነው እገባለሁኝ። ግን ያው እንዳላችሁት 1,000 subscribe ምናና almost ደርሷል ደርሷል፣ ጥብስ ላይ ነው እሱ። 1,000 subscribe ከደረሰልኝ በኋላ ግን ያው live ገብቼ ሰዓቱን በዛ ደግሞ አሟላለሁ ማለት ነው። እንደዛ ይሻላል የሚል እንትን ይዤ ነው። ግን እመጣለሁኝ እንደዚህ በ2 ቀን በ3 ቀን እየመጣው እንትን ያልኩትን ነገር ከእናንተ ጋር share አደርጋለሁኝ። Thank you፣ አመሰግናለሁ። Share፣ subscribe if you like it, if you don't like it, no problem። መልካም ዕለተ ሰንበት ይሁንላችሁ። አመሰግናለሁ። Thank you።